ሰላም ጤና ይስጥልን ተመልካቾቻችን። በስህተት ለ43 ዓመት የታሰረችው አሜሪካዊት እንድትፈታ ተወሰነ። ይህን ጉዳይ ማብራሪያ ሊሰጠን በስህተት አንድ ቀን እስር ቤት ያሳለፈው እንግዳችን እዚህ ጋብዘነዋል። እንኳን ደህና መጣ።
እንኳን ደህና ቆያችሁኝ።
ወደ ማብራሪያው ከመግባታችን በፊት እስቲ ስለ እስር ቤት ህይወት ትንሽ አጫውተን።
ማስታወስ የማልፈልገውን ነገር አስታወስከኝ፣ ግን በጣም ስቃይ ላይ ነበርኩ።
ለአንድ ቀን አይደል የታሰርከው?
ኧረ አንድ ቀንም አይሞላም። ጠዋት 2 ሰዓት ገብቼ ምሽት 12 ሰዓት ላይ ነው የወጣሁት።
ታዲያ ምን አይተህ ነው እንደዚህ የምታማርረው?
አብረው ታስረው የነበሩት በፍቅር ተቀብለውኝ እንጂ ከዚህም የከፋ ነበር።
እሺ፣ ለዚች ታራሚ ምን ሀሳብ አለ?
በጣም ያሳዝናል። የህይወት ዘመኗን ነው የቀሟት።
ያለ አግባብ የጨለማ ህይወት እንድትገፋ ተደርጋለች ብዬ አምናለሁ።
ይገርምሃል፣ እኔ ለ10 ሰዓት ታስሬ እስካሁን ህይወቴ መውጫ የሌለው ውጥንቅጥ ውስጥ ነው ያለው።
ለ10 ሰዓት መታሰር ህይወትን እንዴት ውጥንቅጥ ውስጥ ሊከተው ይችላል?
እንዴት እንደሆነ ላስረዳ። በጣም ለምወደው ስራ አመልክቼ interview እየተጠባበቅኩ ነበር።
እሺ።
ያው በታሰርኩበት ወቅት ሲደውሉ ማን ያንሳላቸው? እኔ እንዳላነሳው ስልኩ እጄ ላይ የለም።
ከዚያስ?
ከዚያ ተፈታሁ። ስልኩን ሳየው 9 missed call ያሳያል። መልሼ ስደውል አይሰራም። በጠዋቱ ቦታው ድረስ ሲሄድ አንተ ጥጋበኛ 9 ጊዜ ተደውሎልህ አትመልስም፣ በእኔ ቦታ ሌላ ሰው እንደተኩ ነገሩኝ።
በጣም ያሳዝናል።
ግፍ ነው የደረሰብኝ።
ኧረ ተመስገን በል። ምን ህይወቱንስ የተቀማል አይደል እንዴ?
ልክ ብለሃል። አሁን ከእስር ቤት ወጥታ ምን አይነት ህይወት ልትኖር ትችላለች? እንግዲህ ፈጣሪው ናት እንጂ።
በነገራችን ላይ ለአንድ ፖሊስ ወንጀል ለመሸፈን ተብሎ ነው እሷ እስር ቤት የገባችው።
የዚህ ልጅና የኔ case ከእስር ቆይታ ውጪ ተመሳሳይነት አለው።
እንዴት ሊመሳሰል ይችላል?
እኔም ሌላ ሰው በሰራው ወንጀል ድንገት ከቦታ ላይ በመገኘቴ ነው እስኪጣራ ተብሎ ለእስር የተዳረግኩት።
ታዲያ ከተሞክሮችን ሴት ምን ትመክራታለህ?
ከእስር ቤት በፍጹም እንዳትወጪ ብዬ ነው መመክራት።
ለምን?
የውጩን ዓለም ውጥንቅጥ ለመረዳት ይከብዳታል። አሁን አዲስ ህይወት ለመጀመር ጊዜው አልፏል። ስለዚህ እዛው ከለመደችበት አርፋ ትቀመጥ፣ እዛው ይሻላታል።
እንግዳችን ሆነ ማብራሪያ ስለሰጠን ከልብ እናመሰግናለን። ተመልካቾቻችን የነበረን ቆይታ ይህ ይመስል ነበረ። መልካም ጊዜ ይሁንላችሁ።